ሩታ ቀረሽ እኮ ምንድን ነው? እየጠበቅንሽ ነው። እኛ ሰፈር አካባቢ ነን እኮ ቀረሽ። አቤላ መጥቷል፣ አጠገቤ ነው ያለው እና አብሬሽንም ሩታንም አውርቻቸው ነበርና እንደውም ሩታ እኔ ላይ ተናዳ ነበር። እንዴት እናንተ ተባብራችሁ ስንት ነገር ማድረግ የምችሉ ሰዎች ጣልታችሁ ምናምን ነገር ስትል ነበር ሩታ። ሩታ የጓደኞቿን መጣላት አትፈልግም። ለዛ ሩታ በጣም ስትቆጣኝ አሰብኩት ነገሩና ያው አንተ አጠገባቸው አለህ ምናምን ነገር እኔ ያኔ የተሰማኝና የሆነ ያለ በድንገት የወሰንኩት ውሳኔ ነው በቃ መሰለኝ አወራሁት ነገር እና በቆይታ መሀል አንተ ጥፋተኛ እንዳልሆንክ ተረዳሁና በቃ ለምን አላወራውም ምናምን አልኩኝ። ሩታም ተቆጣች። አብርሃምም እንዴት እንደዚህ ታደርጋላችሁ ምናምን ሲል ነበር። ዛሬ ደግሞ ሩታ አግኝቼ ላወራችሁ ፈልጋለሁ ሁለታችሁንም ስትለኝ በቃ ለምን አቤላም በዚሁ ቀድመኝ መምጣት እንደውም ደስ ብሎኛል። ሩታ ቀድማ መታ ቢሆን ኖሮ ጥሩ አይመጣም፣ ምክንያቱም ትቆጣለች ምናምን ነገር እዚህ ጋር ማወራውም ነገር ነው የሚጠፋኝ። ሩታ ፊት አንተን ይቅርታ ለመጠየቅ ይከብዳል። ለዛ ረጅም ሰዓት free እንዲያግኝቼ ሩታ ከመምጣቷ በፊት ይቅርታ በመጠየቄ በጣም ደስ ብሎኛል። ሩታም ትንሽ ቀረች፣ ያው አርፍዳለች፣ ትቀጫለች በዚሁና እሷም ቀረች። ትንሽ እንጠብቃት ጠብቃታ አይደብርም መቼም። ሰላም ውድና የተከበራችሁ የኛ family ዎች እንዴት ናችሁ? እኔ ያለሁ አልሐምዱሊላህ። ቆይታችሁ እንዴት ነበረ? እኛ ጋር ምንም አይልም። ያው ትንሽ ወሩ ምን አይነት ወር እንደሆነ ታውቃላችሁ ሁላችንም። በዚህ ሰዓት ሁሉም ወደ እምነቱ የሚመለስበት ወር ላይ ነው። ምክንያቱም ያው ሁሉም እንትን ላይ ሁለቱም ሙስሊምም ኦርቶዶክስም ላይ የጾም ወቅት ነው። ለዛ ሁላችንም ወደ እምነታችን እንመለስ እላለሁ። ሰሞኑ ትንሽ ሰላም የበዛበት እንትን ነበርና በእኛ እምነት ሴጣን የሚታሰርበት ወር ነው ይባላል እና ደስ የሚል ወር እያሳለፍን እንገኛለን። በዛም ዛሬ የመጣሁ ይሄ ቤት አዲስ ነው፣ በዚህ የመጣሁበት ቤት እኔ ቤት የሚለቀቅ አይደለም። ዛሬ ሁለት ትልልቅ እንግዶችን ላገኝ ነው። ማገኛቸውም እንግዶች አቤላና ሩታን ላገኛቸው ነው ዛሬ እና ይሄ ቤት የአቤላ ነው። አያውቅም በሱ ቤት እንደሚለቀቁ አያውቅም። ዛሬ ዝም ብዬ ካሜራ ይዤ ጠበቅኳቸውና ሰሞኑ ታውቃላችሁ ከአቤላ ጋር የተፈጠረ ክፍተት ነበረ። እሱም ክፍተት እኔና አቤላ ጋር እንትን አላልንም። ትንሽ መሀላችን ላይ እንትን ያለ ነገር ነበር። በዚህ ሁኔታ ግን ያው እኔ ጿሚ ነኝ፣ እጾማለሁ። ለዛ ክፍተት ተፈጥሮ መጾም ደግሞ እኔ ዋጋ የለውም። ከጓደኞቻችሁ ጋር ተጣልታችሁ ተቃይማችሁ መጾሙ ትርጉም የለውም። ለዛ ከጓደኛዬ ጋር ዛሬ እርቅ ላወርድ ነው። እንትን አላልንም። ያው ሁለታችንም ያውቃል እሱም የተጣላሁበት ምክንያት ሁለታችንም ለጓደኞቻችን ብለን ነው ይሄን የተቀያየም ነው። አቤላን እኔ በማይሆን መንገድ ተናግሬዋለሁ። ማለትም የዛን ሰዓት እኔ ጥፋተኛ የመሰለኝን ነገር ነው ያወራሁት። ያው እኔም ለጓደኞቼ በሚል ነው ጥፋተኛ እሱ መሰለኝ አወራሁኝ። እና አሁን ደግሞ ያው አፉ በለኝ ልለው ነው። ዛሬ ሩታም ትመጣለች፣ ሁለታችሁንም ላገኛችሁ ፈልጋለሁ ብላኛለች ሩታ። ያው አውርተናል እና ዛሬ ሩታ ከመጣች ከአቤላ ጋር መታ በደንብ እናወራለን። ያው አቤላ ምርጥ ልጅ ነው፣ ለሁላችንም ጓደኛችን ነው። አሁን ቅርብ ሰዓት ደግሞ በጣም በጣም እንትን የምንል ጓደኛሞች ነበርን። ያው መሀል ላይ የነበረው ነገር ባይፈጠር ኖሮ ጥሩ ጓደኛሞች ነበርን። ግን መሀል ላይ ትንሽ የክፍተት ተፈጠረና ትንሽ ተለያየን ነገር። እሱ ደግሞ አሁን በዚህ ሰዓት ጥሩ አይደለም፣ ተገቢ አይደለም። ያው ጥፋት ካለብኝም ይቅርታ ጠይቀዋለሁ፣ ባይኖርብኝም ይቅርታ ጠይቀዋለሁ፣ ካለበትም ይቅርታ ይጠይቀኛል። ይቅርታ እንባባላለን። ብቻ ያው ሩታ ትመጣለች። ያው ሩታ ነች ላገኛችሁ ፈልጋለሁ ያለችን። ትላንት ከሩታ ጋር ተገናኝተን ነበር። በስልክም እናወራለን፣ አገኛቸዋለሁ። በስልክም ያው ብዙ እንትን ባንልም በስልክ በደንብ እናወራለን እና አቤላ ከብዙ ጓደኞቹም በጣም ይቅርታ ጠይቀው ጥፋተኛ ጥፋተኛ አንተ ነህ ሁላ ሲሉኝ ነበርና እኔ ሆንኩም አልሆንኩም ይቅርታ ጠይቀዋለሁ። ምክንያቱም እሱም ለጓደኞቹ ሲል ነው እንደዚህ አይነት ነገር ውስጥ የገባው ያረገው ማለት ነው። ላይታች ሲል የነበረው ሲናገር ነበረ። ሰምታችሁት ከሆነ ቡታጅራ ድረስ ሄጄ ምናምን ምናምን ሲል ነበር። ያ ሁሉ የሚያደርገው ለጓደኞቹ ሲል ነው። እኔም እሱን የወነጀልኩበት ምክንያት ለጓደኞቹ ሲል ነበር። ያው ጥፋተኛ ነህ አንተ ነህ ጥፋተኛው እንደዚህ እንደዚህ ብዬ ሳወራ የነበረው ለራሴ ጥቅም ብዬ አልነበረም። እኔም ለጓደኞቼ ሰላም እንዲሆኑ ስለምፈልግ ነበር። ግን ያው ነገሩን አንዳንዴ ሳትረዱ ስትቀሩ እንትን የምትፈርዱበት ሰው አለና አቤላም ላይ እንደዛ ነው የሆንኩት እኔ። ያው ብዙ ጓደኞቹ ሲያደርጉ ነበር፣ አቤላ ለነሱ ብሎ እንደዛ እንደዛ እያደረገ ነበር፣ አንተ ግን በማይሆን መንገድ ተረድተኸው ነው እንደዛ ያልከው ምናምን ሲሉ ነበር። አብርሃምም ሲነግረኝ ነበር አቤላ እንደዛ አያረግም አይደለም፣ እንደዛ አይነት ሰው እንዳሰብኩ አይነት ሰው አይደለም ምናምን። ሩታም በጣም የምትወደው ጓደኛዋ ነው እና በዚህ ሰዓት አጠገባቸው ያለውም እሱ ነው። አቤላ እንደዛ አያደርግም፣ እንደዛ አይነት ሰው አይደለም፣ አንተ በተረዳህበት መንገድ አይደለም፣ ያው አንተም ለኛ ብለህ ነው፣ ግን በእርግጥ እንደዛ አይነት ሰው አይደለም አቤላ ብላ ስትነግረኝ ነበረ። እንግዲህ አቤላም ሩታም አሁን ይመጣሉ፣ እንገናኛለን። ያው እውነቱን ለመናገር ከተገናኘን ቆይተናል ከአቤላም ጋር።
ትንሽ እንትን ብለን ስለነበረ ያው እንደ አጋጣሚ ሆኖ እኔም ራሱ አፉ በለኝ ሳልለው ነው እንትን ያልኩት ጾም የጀመርኩት። አሁንም ቢሆን አልረፈደም፣ ያው ይቅርታ አድርግልኝ ይለዋለሁ። ምክንያቱም ትንሽዬም ቂም ኖሮ ጾም መጾም ትንሽ ከባድ ነው፣ አይመጣውም እንደዛ። ለዛ አጥፍቼም ከሆነ ይቅርታ አድርግልኝ አፉ በለኝ፣ አጥፍተብኝም ከሆነ አፉ ብዬሃለሁ እለዋለሁኝ። እና family ዎች ያው ከሩታና አቤላ ነው የሚመጡት። ያው አቤላ ቀድሞ ይምጣ ሩታ ቀድሞ ትምጣ አላቅም። ያው ተለያይተው ሊመጡ ይችላሉ ምናልባት፣ እና ማናቸውም ቀድሞ ይምጡ ብቻ እኔ ማድረግ ያለብኝን አደርጋለሁ፣ ይቅርታዬን ጠይቃለሁ። አቤላንም ይሁን ሩታንም፣ ከሩታ ጋር አልተደባበርንም። በእርግጥ ግን እንትን ብላለች፣ ሁለታችን እንድንጣላ ወይም ጓደኞቻችን እንዲጣሉ ወይ እንድንጣላ ስለማትፈልግ፣ እንድንቀያየም ስለማትፈልግ ደስ አይላትም፣ አላላትም፣ ደብሯታልም ባረግነው ነገር እኔና አቤላ በተደረገው ነገር ለነሱ ብለንም ቢሆን እንኳን እኛ ለነሱ ብለን እንድንጣላ አይፈልጉም። ያው ጓደኞቻችን እስከሆኑ ድረስ የእኛን ጸብ አይፈልጉም። ያው ሩታም ያ ነገር ደብሯታል። ለዛ ነው ዛሬ ላገኛችሁ እፈልጋለሁ፣ ሁለታችሁንም ላወራችሁ እፈልጋለሁ ብላ ያለችን እና ሁለታችንም ዛሬ ታወራናለች። ያው ጥሩ ነገር እንደሚፈጠር ተስፋ አደርጋለሁኝ። ማናቸውም ቀድሞ ይምጡ፣ ችግር የለብንም። ያው እንጠብቃቸዋለን። ብቻ እንጠብቃቸው ትንሽ። አቤላ መጥቷል። ቤተሰብ አቤላ መጥቷል። አቤላ እንዴት ነህ?
ሰላም።
አማን Peace ነው።
Peace ነው። አለ።
አለን አለን።
አለን።
ጠጋ በል ወደዚህ። እንዴት ነህ?
ካሜራ።
አዎ ካሜራ፣ ያው ሁሉም ነገር ስናደርግ በካሜራ አይደል? ከደባሪ ይጠፋል።
አረ ችግር የለም።
አዎ እና እንዴት ነህ?
አያስከፋም ብለህ ካሰብክ ችግር የለም። ሰላም ነው። እንዴት ነህ አንተ? አንዋር?
እኔ አለሁ። አንተ ጋርስ?
እኔም ደህና ነኝ። ጾም እንዴት ነው? እንኳን አደረሰ ሳለለ።
እንኳን አብሮ አደረሰን። ይደርሳል፣ ችግር የለውም። እና ሁሉ ሰላም?
ሁሉ ሰላም ነው።
ሰሞኑን ትንሽ ተጠፋፍተናል።
አዎ ያው በዛ ሰሞን የተፈጠረው ነገር ሳንፈተውም እኔም ምንም ሳንል ሳናወራበትም ተራራቅን።
አዎ እና ያው ዛሬም የጠራሁት በሱ ጉዳይ ላናግርህ ፈልጌ ነው።
ሩታ የታለች?
ሩታ ትመጣለች፣ ሁለታችሁም ላገኛችሁ ፈልጋለሁ ብላለች። ያው
ማን እሷ ነች የምትፈልገን?
እኔ እናንተ ሩታ እፈልጋችኋለሁ ብላለች።
Okay ሩታ ነው የምትፈልገን?
አዎ ሩታ ልታወራን ትፈልጋለች። ያው በተፈጠረው ነገር ነው፣ ሌላ ነገር አይደለም። ያው እኔ እናንተ ጋር ትንሽ የተፈጠረ ነገር ነበር። ግን እናንተ ምንድን ነው እንደዚህ አይነት ነገር አጣ ነው ለምንድን ነው?
ያው እንግዲህ አንተም ለጓደኞች ስትል ነው፣ እኔም ለጓደኞቼ። ግን እኔም እቸኩላለሁ መሰለኝ፣ አንተም ትቸኩላለህ መሰለኝ። በሁለታችንም የሆነ ነገር ይፈጠራል።
አዎ እና እሱን ነገር ዛሬ ሩታም ልታወራን ትፈልጋለች። ሩታ እንኳን እንትን ባትል እኔም ማውራት የምፈልገው ነገር ነበር። ያው እኔ ጿሚ እንደሆንኩ ታውቃለህ፣ እየጾምኩ ነውና በእንትን ደግሞ ተቀያይመህ መጾም ትንሽ እንትን አለው ጥሩና አይደለም እና አጥፍቼብህም ከሆነ ይቅርታ ልጠይቅ ነው። አጥፍተህብኝም ከሆነ እንደዛው። ግን እኔ ደግሞ አንተ ላይ አጥፍቻለሁ ብዬ ስለማስብ አፉ እንድትለኝ ማለትም ይቅርታ እንድትለኝ እፈልጋለሁ። የጠራሁህም ለዚህ ነው እና ሩታም ትመጣለች። አሁን እፈልጋችኋለሁ ስትል ነበር። ብቻ ከመጣች ታወራናለች።
Okay፣ ችግር የለውም እሱ ግን ያው እኔም አጥፍቻለሁ መሰለኝ በመቸኮል ትሉ አላስረዳሁም። ግን ላስረዳ በጊዜው ሞክሬ ነበረ፣ ግን አንተ ልትረዳኝ አልቻልክም። ማለት ምን አይነት ስሜታዊ እንደሆንክ አላውቅም። ብዙ ነገር ነበረ። አሁን ግን አልፏል። እሱን ነገር ለማስነሳት አይደለም። አንተም ለጓደኞቼ ስትል ነው፣ እኔም ለጓደኞቼ ስል ነው።
አዎ በእርግጥ አዎ ለጓደኞቻችን ስንል ነው እንደዚህ አይነት ነገር ውስጥ የገባ ነው። ያው እናንተም ታውቃላችሁ ቤተሰብ። ግን ሆኖም ቢሆን ለጓደኞቻችን ብለንም ቢሆን ሁለታችን ተቀያይመን ሳይሆን ሁለታችን ተዋደን ነበር ነገሮች ማድረግ የነበረብን መፍታት የነበረብን። ያው ነገሮች አለመግባባት ተፈጠሩና እንደዛ አይነት ነገር ተፈጠረ። ብቻ ያ ነገር ግን አሁን እንዲቀረፍ ስለምፈልግ ነው ዛሬ ካሜራ ይዤ የመጣሁት። ለዛ ነው ያው ሩታም እፈልጋችኋለሁ ስትል በዚሁ አጋጣሚ በቃ ለምን እኔም እንትን አይደለም ምናምን ግዴታዬን አልወጣም አልኩና ካሜራ ይዤ ጠበቅኳችሁ። ያው ምናልባት ካልደበረ
ችግር የለውም። እኔ አይደብረኝም ማለት normal ነው። እንደውም ማለት ለአንዳንድ ሰው ትምህርት እንዲሆን እፈልጋለሁ። ማለት ቸኩሎ ብዙ ነገር ከማድረግ ነገሮችን አጣርተን ምናምን የትኛውም ነገር ብንወስን ደስ ይላል። ሌላ ያው እኔ እናንተ ጓደኛሞች ነን፣ ብዙ ነገር ላይ ያጣላል። እንደውም ይሄን ነገር ቀላል ሆነ ማለት ሌላ ነገር ውስጥ ሳንገባ ሌላ ችግር ውስጥ ሳይፈጠር ምናምን ብቻ ምንም አይደለም። ብቻ እኔም ካስቀየምኩ ካስከፋው ምናምን በጣም ይቅርታ፣ የምሬ ነው።
አይ normal ነው። አንተ አላስቀየምከኝም። አስቀይመኝም ከሆነ እኔ አፉ ብያለሁ፣ ይቅርታ አድርጌልሃለሁ፣ አፉ ብያለሁ። እኔም ግን አስቀይሜሃለሁ ብዬ ስለማስብ ይቅርታ እንድትለኝ እፈልጋለሁ። ከልብህ ነው፣ ዝም ብለህ አይደለም፣ ከልብህ ይቅርታ እንድትለኝ እፈልጋለሁ እና ይቅርታ አድርግልኝ።
ኧረ እኔ ይቅርታ አድርጌልሃለሁ brother፣ ችግር የለም። እኔ ምንም ችግር የለብኝም። የምር ነው። ደግሞ ቂም አልይዝም። የምር በየትኛውም ሰው ላይ ቂም አልይዝም።
አዎ ግድ ነው እና በጣም አመሰግናለሁ። ደስ ብሎኛል። ይቅርታ ስላረክልኝ ደስ ብሎኛል። በመታረቃችን ደስ ብሎኛል። ያው ምንም ያህል ብለን ለጓደኞቻችን ብለን ቢሆንም ያው ሁለታችን ጋር አለመግባባት መፈጠሩ ተገቢ አይደለም። ምክንያቱም እነሱ እኛ ተጣልተን አይደለም እነሱ ልናስታርቃቸው የምንችለው። ስለዚህ ዛሬ በመታረቃችን በጣም ደስ ብሎኛል። እናንተንም አስቀይሜያችሁ ከሆነ ባለፉት ቪዲዮዎች አስቀይሜያችሁ ከሆነ በጣም ይቅርታ ከልቤ ነው። እናንተም ከልባችሁ ይቅርታ እንድታደርጉልኝ እፈልጋለሁ። ያው አቤላም ዛሬ መጥቶ ይቅርታ አድርጎልኛል። አፉ ተባብለናል እና ይሄ በጓደኞች መለመድ ያለበት ነገር ነው ብዬ አስባለሁ። ምክንያቱም መቼም የምንገናኝ ሰዎች ነን፣ አንድ አካባቢ እንትን የምንል ሰዎች ነን እና መቀያየሙ ተገቢ አይደለም። ሁሌም ችግሮች ይኖራሉ፣ ብዙ ችግሮች ይፈጠራሉ። ከዚህም የባሰ ብዙ ችግሮች ይፈጠራሉ። ግን እነዛን ችግሮች በመነጋገር በመተሳሰብ መፍታት ተገቢ ነው ብዬ አምናለሁ። እኔም እቸኩላለሁ፣ አቤላም ይቸኩላል። በዚህ አጋጣሚ መቸኮልን አቁም። ከዚህ በኋላ እኔ አቆማለሁ፣ እኔ አቆማለሁ፣ ችግር የለውም።
እሺ ቆይ አሁን እንደዚህ ልትለኝ የቻልከው ማለት ማን ምን እንዴት ልትረዳው ችሎ ወይስ ጾም ስለደረሰ ብቻ ነው አንተ እንደዚህ ይቅርታ ልትለኝ?
አይደለም። ዋናው አላማዬ ይቅርታ መባባል፣ ያው ነገሮች በቆይታ መሀል የሚገቡ ነገሮች አሉ እና አንደኛው እንትን ደግሞ ምንም ያህል ጥፋተኛ ብሆን አንተም ጥፋተኛ ብትሆን ቂም ይዛ ጾም መጾም አይቻልም። በቃ ይሄ ምንም አይፈቀድም። ባትጾም ይሻላል ነው የሚባለው። ለዛ ይቅርታ ተጠያይቀን ያኔም ይገባኛል እኮ የሆነ እንትን እንዳለ ይገባኛል እና ጥፋቱ አውቃለሁ፣ ግን ያለ አይደል ስሜታዊ በመሆን ለጓደኞቻችን በሚል ስሜታዊ በሚሆን ነገር ስሜታዊ ሆኜ ነው እንደዚህ ያደረኩት እና ይቅርታ ለመጠየቅ የወሰንኩት ጾምም ብቻ ስለሆነ አይደለም። ያው በአብርሽ ጓደኞችም እኛም ጓደኞች ነን፣ ግን አጠገብ ላይ ያሉት አብርሽ ጓደኞችም ሩታም እንደዛ በሩታ ጓደኞችም አብርሽንም ሩታንም አውርቻቸው ነበርና እንደውም ሩታ እኔ ላይ ተናዳ ነበር። እንዴት እናንተ ተባብራችሁ ስንት ነገር ማድረግ የምትችሉ ሰዎች ተጣልታችሁ ምናምን ነገር ስትል ነበር ሩታ። ሩታ የጓደኞቿን መጣላት አትፈልግም። ለዛ ሩታ በጣም ስትቆጣኝ አሰብኩት ነገሩና ያው አንተ አጠገባቸው አለህ ምናምን ነገር እኔ ያኔ የተሰማኝና የሆነ ያለ በድንገት የወሰንኩት ውሳኔ ነው በቃ መሰለኝ አወራሁት ነገር እና በቆይታ መሀል አንተ ጥፋተኛ እንዳልሆንክ ተረዳሁና በቃ ለምን አላወራውም ምናምን አልኩኝ። ሩታም ተቆጣች። አብርሃምም እንዴት እንደዚህ ታደርጋላችሁ ምናምን ሲል ነበር። ለዛ ነው እንጂ ጾም ስለገባን ብቻ አይደለም ይቅርታ ልጠይቅ ያሰብኩት። ያው ጾም ሲገባ ደግሞ ይቅርታ መባባሉ ስላለብን ነው። ከጾም በፊት ነው የተረዳሁት። በእርግጥ ግን ጾም ሲገባ ደግሞ ቂም ይዤ or ደግሞ አንተ እኔ ላይ ተማረህብኝ ተናደህብኝ ጾም መጀመር አልፈለኩም። ግን ያው ሳናስበው ጾም ቶሎ ጀመረብንና ያው አርፍጄም ቢሆን ይቅርታ ያው ብቻ ለዛ ነው አርፍጄ ያለው። በእርግጥ ግን ይቅርታ አድርግልኝ ልልህ ነው የመጣው ዛሬ። አፉ በለኝ።
አረ ችግር የለውም እኔ አፉ ብያለሁ፣ ጓደኛዬ ነህ፣ ችግር የለም። ሲጀመር እኔ ደጋግሜ ነው የምነግርህ ቂም አልይዝም ብያለሁ። እና አንዳንድ ሰዎች ምን አለ መሰለህ አኗር ብዙ ከሰው ጋር ይቀያየሙና ሰውን ያስቀይሙና በቃ ሌላ ችግር ምናምን ይፈጥሩና ከሰው ጋር ከእህት ከወንድማቸውም ከጓደኞቻቸውም ከቤተሰቦቻቸውም በሌላ ችግር ውስጥ ይገቡና ከዛ ጾም ሲደርስ አካባቢ ይቅርታ ምናምን የሚጠይቅ ሰው አለ። እና ደግሞ ያ መሆን የለበትም። ገብቷል። ይቅርታ ከልብ ነው መሆን ያለበት።
ከልብ ነው
ሁሌም ጾም ስለመጣ ብቻ አይደለም ይቅርታ መሆን መፈጠር ያለበት። ይቅርታ ማለት ያለበት ጾም ስለመጣ ስለገባ ምናምን አይደለም። ሁል ጊዜ ይቅርታ መሆን አለበት።
ልክ ነው።
ሰው እንዳስከፋ እንዳስቀየመ ምናምን ካወቅ በቃ ይቅርታ መጠየቅ ግዴታ ነው። እና እኔ ደግሞ አሁን ጾም ስለገባ መስሎኝ
አይደለም። አይ ጾም ስለገባማ ያው ከመግባቱም በፊት ጾም ያለው እኮ ይቅርታን ሳልጠይቅህ ግን ረፍዶም ቢሆን ይቅርታው መጠየቅ የፈለግኩት ቆይቷል። በእርግጥ ማለት የሆነ ጥፋተኛ እንዳልሆንክ ከተረዳው ቆይቷል። በእርግጥ ግን ያው የምናወራበት እንትን አልነበረምና ያው ሰፈራችንም አንድ እንትን አይደለም፣ ትንሽ እንትን ስላለው gap ስላለው ለዛ ነገሮች ስላልተመቻቹልኝ ነው ያው ይቅርታም ለመጠየቅ ያረፈድኩት። ቢሆንም ዛሬ ደግሞ ሩታ አግኝቼ ላወራችሁ ፈልጋለሁ ሁለታችሁንም ስትለኝ በቃ ለምን አቤላም በዚሁ ቀድመኝ መምጣት እንደውም ደስ ብሎኛል። ሩታ ቀድማ መታ ቢሆን ኖሮ ጥሩ አይመጣም፣ ምክንያቱም ትቆጣለች ምናምን ነገር እዚህ ጋር ማወራውም ነገር ነው የሚጠፋኝ። ሩታ ፊት አንተን ይቅርታ ለመጠየቅ ይከብዳል። ለዛ ረጅም ሰዓት free እንዲያግኝቼ ሩታ ከመምጣቷ በፊት ይቅርታ በመጠየቄ በጣም ደስ ብሎኛል። አንተም ይቅርታ ስላደረክልኝ በጣም አመሰግናለሁ ወንድሜ።
ኧረ እኔም ካስቀየምኩ በጣም ይቅርታ ብያለሁ።
እሺ ሩታ አሁን ማለት የምትመጣው ለምንድን ነው? እኛን እንትን ለማስታረቅ ነው?
ልታወራን ትፈልጋለች። በእርግጥ ለማስታረቅ ለማንተ አላቅም፣ ግን ሁለታችሁንም ላወራችሁ ፈልጋለሁ። ያው ይሆናል፣ ከዛ ውጪ ሊሆን አይችልም። ምክንያቱም እኔ እናንተ ጠርታ የምታወራበት እንትን ካሜራ እንዳያዝኩ አታውቅም። ባይዚ ብቻ ላገኛችሁ ፈልጋለሁ አኖር ምናምን ስትለኝ እሺ በቃ ምናምን ብዬ አንተም ጋር ደወልኩኝ። ጥራውና ሁለታችሁንም ላወራችሁ ፈልጋለሁ ስትለኝ አንተም ጋር ደውዬ እንድትመጣ አደረኩኝ። ካሜራ እንዳያዝኩም አታውቅም። ያው ብታውቅም ችግር ያለው አይመስለኝም። እና ለዛ ከዛ በፊት
ሁለታችንም ወንድሞቿ ነን፣
ወንድሞቿ ነን።
ለእሷ ነው
ሁሌም ያው ለሩታ እናስባለን፣ ለአብርሃም እናስባለን። ጓደኞቻችን ናቸው። ከምንም በላይ ታላላቆቻችን ወንድሞቻችን ናቸው። እና የኛ መጣላት እነሱ ያሳስባቸዋል፣ እኛም የነሱ እንዳሳሰበን ሁሉ ማለት ነው። ለዛ ነው የጠራችን ይመስለኛል። ያው ልታስታርቀን or ምን ልትመክረን ነው የሚሆነው።
ችግር የለውም። ካልሆነ እኛ ቀድመን
ታርቀናል እንግዲህ እና
ለሱ ከሆነ ቀድመን ታርቀናል እንላለን።
ታርቀናል፣ ሩታዬ ታርቀናል። እኛ
ግን ደግሞ ቆየች፣ እኔ ቀድሜ የመጣው ማለት ነው።
ሩታም ትንሽ ቀረች፣ ያው አርፍዳለች፣ ትቀጫለች በዚሁ እና እሷም ቀረች። ትንሽ እንጠብቃት ጠብቃታ፣ አይደብርም መቼም። ሩታ ደወለች።
ሩታ ነች።
ሩታ ደወለች። Hello ሩታ ቀረሽ እኮ ምንድን ነው? እየጠበቅንሽ ነው። እኛ ሰፈር አካባቢ ነን እኮ ቀረሽ። አቤላ መጥቷል፣ አጠገቢ ነው ያለው እና ቀረሽ። ግን አንቺ ፀጉር ቤት እሺ። ግን መምጣታችን ወደዚህ እኛ ቁጭ ብለን እየጠበቅሽ ነበርና እዚህ አይመችሽም ነው? እሺ እንምጣ ነው እኛ። አረ ሩታ ከቻለሽ ወደዚህ ነው በቃ በቃ እሺ መጣን።
ምን አለች?
ፀጉር ቤት ገብቻለሁ፣ ፀጉር ቤት ነኝ ነው የምትለው። እዛ አለ ፀጉር ቤት ነው። ሩታ እዛ ጠርታናለች፣ እዛ እንሄዳለን። እዛ ሄዳ ምን እንደምትለን አላውቅም። በእርግጥ ያለውን ነገር ልታስታርቀን ነው የሚሆነው። ስለዚህ እዛ ሄደን እናገኛት እናገኛት።